ሰላም ሰላም ውድ የኢትዮ አርሰናል የ YouTube channel ቤተሰቦቻችን፣ እንደምን ቆያችሁን? ዛሬም ለእናንተ የተመረጡ መረጃዎችን ልናቀርብላችሁ መጥተናል። ከመረጃዎቹ ጋር አብራችሁን ቆዩ። የመጀመሪያው መረጃ የሚሆነው አርቴታና ኤዱ በዝምታ ስራዎችን እየሰሩ ነው። የቅድመ ዝግጅት ፕሮግራም ከመካሄዱ በፊት ሁለት ወሳኝ ተጫዋቾች እንደሚያስፈርሙ ሪፖርቶች እየወጡ ነው። አርሰናል ዘንድሮ ውድድር ዘመን ክለቡን የማያገለግሉ ተጫዋቾችን ወደ ሌላ ክለብ በውሰትና በሽያጭ ውል ከቡድኑ እያስወጡ ነው። ቀደም ሲል ኤልኔኒንና ሴድሪክ ሱዋሬዝን፣ በ2 ቀን ውስጥ ደግሞ ሎኮንጋና ታቫሬዝን። ቀደም ሲል ሚካኤል አርቴታ ስለ አርሰናል ዝውውር እንዲህ በማለት ተናግሮ ነበር። የዩሮና የኮፓ አሜሪካ tournament ዝውውሮች አዘግይቶብናል። ነገር ግን የዩሮና የኮፓ አሜሪካ ጨዋታዎች ከተጠናቀቁ በኋላ የሚወጡና የሚገቡ ተጫዋቾች ይኖራሉ። አርሰናል የሚያስፈርሙ ተጫዋቾች አርሰናልን አንድ ደረጃ ከፍ የሚያደርጉ ናቸው እና ክለቡን በእያንዳንዱን ቦታም የሚያሻሽሉ ተጫዋቾችን እናስፈርማለን ብሏል። ሚኬል አርቴታ አያይዞም የዝውውር ገበያ በጣም አስቸጋሪ ነው፣ ነገር ግን እኛ በቁርጠኝነት የምንፈልገው ተጫዋች በትክክለኛው ዋጋ በትክክለኛው ሰዓት እናስፈርማለን ያለ ሲሆን፣ አንዳንድ የዜና መረጃዎች አርሰናል በእቅዳቸው መሰረት pre-season ከመደረጉ በፊት ሁለት ተጫዋቾችን እንደሚያስፈርምም ዘግቧል። የመጀመሪያው ተጫዋች ሪካርዶ ካላፊዮሪ ሲሆን ሁለቱ ክለቦች በአሁኑ ሰዓት ሙሉ ለሙሉ አልተስማሙም። Personal agreement ምንም ችግር የማይፈጠር በመሆኑ ሁለቱ ቡድኖች ቅድመ ዝግጅት የውድድር ዘመን ከመደረጉ በፊት ዝውውር እንዲጠናቀቅ ሁለቱም ቡድኖች ይፈልጋሉ። ቦሎኛዎች ለተጫዋቹ 45 ሚሊዮን ፓውንድ እንደሚፈልጉ በግልጽ አሳውቀዋል። ስለዚህ አርሰናል የካላፊዮሪን የዝውውር pre-season ከመጀመሩ በፊት ያጠናቅቃል ተብሎ ይጠበቃል። ሌላኛው ፈራሚ ሊሆን ይችላል ተብሎ የተገመተው የአያክስ አምስተርዳም ግብ ጠባቂ የነበረው ቶሚ ሴትፎርድ ነው። አርሰናልና አያክስ በ1 ሚሊዮን የዝውውር ሂሳብ እንደተስማሙም ዘ አትሌቲክ ዘግቧል። አያይዞም በቅርቡ ግብ ጠባቂው የ medical ምርመራን እንደሚያደርግም ተዘግቧል። እንደ አትሌቲክስ ዘገባ ከሆነ አርሰናል ተጫዋቹን በ4 ዓመት ኮንትራት የተስማማ ሲሆን ግብ ጠባቂው በጣም ድንቅና የወደፊት ምርጥ ግብ ጠባቂ እንደሚሆን በብዙዎች ዘንድ ይታመናል። አርሰናል ይህን ግብ ጠባቂም የሚያዘዋውርበት ዋና ምክንያት ኦቪ ኦንሪን፣ ጄምስ ሂልሰንን እና ኦርቱር ኦኮንኳን ከክለብ በማስወጣቱ ምክንያት ነው። አርሰናል የሪያል ሶሴዳዱን አማካኝ ሚኬል ሜሪኖን ለማስፈረም እያሰቡ ነው። አርሰናል በተጫዋቹ ላይ ያለው ፍላጎት አውሮፓ ዋንጫ ከመጀመሩ በፊት ነበረ። ወደ ስፔን ከሚወጡ መረጃዎች ሪያል ሶሴዳድ ለሜሪኖ 20 ሚሊዮን እንደሚፈልግም እየተዘገበ ይገኛል። ተጫዋቹ በተጨማሪም ሪያል ሶሴዳድ ኮፓ ዴልሬን እንዲያሸንፍና ቡድኑ ወደ ሻምፒዮንስ ሊጉ ጥሎ ማለፍ ዙር እንዲደርስ ትልቅ ሚና የተጫወተው ሜሪኖ በቀጣይ ክረምት በሶሴዳድ ያለው ኮንትራቱ ይጠናቀቃል። ክለባችንም ይህን አጋጣሚ ተጠቅሞ የመሀል ሜዳ አማራጩን ለማጠናከር በፕሪምየር ሊጉ የመጫወት ልምድ ያለውን ይህን ተጫዋች ለማስፈረም ፍላጎት አይቶበታል። የ28 ዓመቱ ተጫዋች በ2017-18 በኒውካስትል ዩናይትድ በነበረበት ብቸኛ የውድድር ዓመት ባሳየው ወጥ አቋም ምክንያት ብዙዎቻችንን ያስደነቀ ሲሆን፣ ተጫዋቹ ትላንት ከሲቢኤስ ስፖርት ጋር ባደረገው ቃለ ምልልስ እድሉ ከተገኘ ወደ ፕሪምየር ሊግ ለመመለስ ዝግጁ ነኝ ብሎ ተናግሯል። ሌላው መረጃችን የሚሆነው አርሰናል አማካኙ ኤሚል ስሚዝሮን ለማስፈረም ከፉልሃምና ከክሪስታል ፓላስ የቀረበለትን ሁለት የዝውውር ጥያቄ ውድቅ ማድረጉ ተዘግቧል። የ23 ዓመቱ ተጫዋች የወደፊት ቆይታው እርግጠኛ ባልሆነበት በዚህ ወቅት የበርካታ ክለቦች ፍላጎት ላይ ወድቋል። እንደ ስካይ ስፖርት ዘገባ ከሆነ ክለባችን የአርሰናል ከፕሪምየር ሊጉ የቀረቡትን ሁለት የዝውውር ጥያቄዎች ውድቅ ለማድረግ ወስኗል። ስሚዝሮ በዚህ ክረምት ሁሉንም አማራጮች መገምገም ይፈልጋል። ይህም አርሰናል ቤት እንዲቆይ ከሚያደርጉት ቀዳሚው መስፈርቱ በሚካኤል አርቴታ አስደናቂ ዋና ቡድን ስብስብ ውስጥ ቋሚ ተሰላፊ መሆኑ ይነገራል። የስሚዝሮ የጨዋታ ጊዜ ባለፉት የሁለት የውድድር ዘመናት በጉዳትና በሌሎች ጥቃቅን ምክንያቶች ሲገደብ ተመልክተናል። በተጠናቀቀው የውድድር ዓመት በ19 ጨዋታዎች ላይ ብቻ የተመለከትነው ይህ እንግሊዛዊ ተጫዋች ከእነዚህ 19 ጨዋታዎች ላይ በቋሚነት ተሰልፎ መጫወት የቻለው በአራቱ ጨዋታዎች ላይ ብቻ ነው። በዚህም የውድድር ዘመኑ ባጋጠመው የብሽሽት ጉዳት ምክንያት ከ120 ቀናት በላይ ከሜዳ እንዲርቅ አስገድዶታል። አርሰናል በዚህ ክረምት በተጫዋቾች ሽያጭ ገንዘብ ለማሰባሰብ እየፈለገ ሲሆን፣ በዚህም የ23 ዓመቱ ተጫዋች ክለቡ ይገባቸዋል ብሎ ካስቀመጣቸው ትክክለኛው ዋጋ ኤሜሬትስን እንዲሰናበቱ ከፈቀደላቸው ተጫዋቾች መካከል አንዱ ሊሆን ይችላል። በክረምቱ በመጀመሪያ ከስሚዝሮ ወኪሎች እና ከአርሰናል ተጫዋቾች ጋር በኮንትራት ማራዘሚያ ላይ ንግግር እያደረገ መሆኑ ተዘግቧል። ነገር ግን አሁን ያለው ውል በ2 ዓመት ውስጥ የሚጠናቀቅ ሲሆን የኮንትራት ማራዘሚያው ተጫዋቹ በክለቡ በሚያሳየው ብቃት ሁኔታ ላይ የተመሰረተ እንደሚሆን ተናግረዋል። ከዝውውሮች ወጣ ስንል የአርሰናል ተጫዋቾች በትላንትናው ዕለት በለንደን ልምምድ ጀምረዋል። አርሰናል በመጪው እሁድ ወደ አሜሪካ ጉዞን ያደርጋል። በአሜሪካ የመጀመሪያውን ጨዋታ ከቦርንሞዝ ጋር ከ10 ቀናት በኋላ የሚያደርግ ይሆናል። በአውሮፓ ዋንጫ ከሀገራቸው እንግሊዝ እስከ ፍጻሜ የተጓዙት ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል እና ዴቪድ ራያ በሚቀጥለው የውድድር ዓመት የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታ እንደሚደርሱ ይጠበቃል። ነገር ግን ተጫዋቾቹ አርሰናል ከሚያደርገው የአሜሪካ pre-season ጉዞ ውጪ ራሳቸው ፍቃድ ረፍታቸውን አቁሞ ካልመጡ በስተቀር ከጨዋታዎቹ ውጪ ናቸው። ለዛሬ ይዘንላችሁ የቀረብናቸው የዕለቱ አጫጭር መረጃዎች እነዚህን ይመስሉ ነበረ። እናንተም like እና subscribe እያደረጋችሁ ከወዲሁ የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ለዛሬ ለነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ።